ይህ ሁሉ ጎደሎ ቢኖረውም ስደት ግን ደግሞ ጥሩ ነው፣ ብዙ ተማርኩበት። አለቀ ልጅነት። ስደት የሚል ሀሳብ በውስጤ ጠንስሼ ከሀገር የወጣሁ እምባዬን አፍስሼ በለጋው እድሜ ምንም በማላውቀው ከማየተለየሁ ጠረኗን ሳልጠግበው ጫወታን ሳልጠግብ ከእህት ወንድሞቼ አብሬ ሳልቦርቅ ከባልንጀሮቼ ስደት ተሰደድኩኝ የኔን ዓለም ትቼ። አይ ስደት፣ የስደትን ኑሮ ይሄው ይዤዋለሁ። አቀበት ስወጣ ቁልቁል ወርዳለሁ። በዛሬ በነገ ይሞላል እያልኩኝ የልጅነት እድሜ በስደት ጨረስኩኝ። ግን ይህ ሁሉ ጎደሎ ቢኖረውም ስደት ግን ደግሞ ጥሩ ነው፣ ብዙ ተማርኩ።
ጀነት ስትጠይቁ አሉ ረሱሉላህ፣ ስትጠይቁ አላህን ጀነትን ስትጠይቁት ምንን ጠይቁት አሉ? ፊርደውስ አልአዕላ፣ ፊርደውስን ጠይቁ አሉ። ፊርደውስ አልአዕላ የጀነት أوسط الجنة ነው፣ መካከለኛው ጀነት ነው አሉ። ያ ጀነት ደግሞ ምንድነው አሉ ረሱሉ صلى الله عليه وسلم? وأعلى الجنة የበላዩም ጀና ነው አሉ። سقفه عرش الرحمن የጀነቱ ጣራ ምንድነው? የአላህ አርሽ ነው አሉ ረሱሉላህ صلى الله عليه وسلم። ፊርደውስ ገባህ ማለት አንተ مع النبيين والصديقين والشهداء والصالحين وحسن أولئك رفيقا፣ መልካም ጓደኞችህ يعني ነቢያቶች፣ ስዲቆች፣ ሹሃዳዎች እና አቡበከር ስዲቅ ጋር ነው የምትገናኝ። ኢኽዋን፣ እነዚህን ፍጥረቶች እነዚህን መልካም የአላህ ባሮች በዱንያ ላይ የመገናኘቱን እድል አላህ አልወፈቀህም። ከነቢዩ ጋር ሳትተያይ ሳትገናኝ ተነፋፍቀህ ኑረሃል። አኺራ ላይ ልታገኛቸው የምትችለው፣ አኺራ ጋር ነቢዩ ጋር መገናኘት የምትችለው ምናልባት አላህ سبحانه وتعالى የዛ ሀገር ሰው ካደረገን ነው። ለዚህ ነበር ሰሓባዎቹ የተጨነቁት። ያ ረሱላላህ፣ ጀነት እንኳን ብንገባ የኔና የአንቱ ሀገር የተራራቀ ነው፣ የኔና የአንቱ ደረጃ የተለያየ ነው፣ ምን ይሻለኛል፣ ምን ይበጀኛል ሲላቸው ነቢዩ ምንድን ነው ያሉት ያንን ሰሓቢ ረዲየላሁ